የመንግስት አስተሳሰብና የለውጥ አስተሳሰብ ነው ብዬ ስለማምንበት ቦንዱ እንደ cash ነው የሚቆጠሩ። ስለዚህ እኛ ለአሁኑ ዓመት ለሚደረገው 1.5 ቢሊየን ብር አዘጋጅተናል።
ትውልደ ኢትዮጵያ የሆነውን እውቁን የሳውዲ አረቢያ ቢሊዮነር ሼህ መሐመድ ሁሴን አሊ አላሙዲንን የማያውቅ ሰው አለ ማለት በእርግጥም የሚከብድ ነገር ነው። በተለምዶ ገንዘብ ያለውን ሰውን አላሙዲን፣ የሌለውን ደግሞ አጣሙዲን እየተባለ እስካሁን ድረስ አንዳንድ ሰዎች እንደ ቀልድም ስሙን ሲያነሱት እንመለከታለን። ሌሎች ደግሞ በፌስቡክ ገጾቻቸው ላይ የአባቶችን ቀን በማስመልከት መልካም የአባቶች ቀን ብለው ምስሉን በማጋራት የብዙዎቻችንን ጥርስ ፈገግ ሲያደርጉትም ተመልክተናል። ብዙ ልጆች በልጅነታቸው ምን መሆን ትፈልጋላችሁ ሲባሉ አላሙዲንን መሆን እንፈልጋለን ብለውለታል። ታዲያ ከኢትዮጵያ ዳር እስከ ዳር ስማቸው እንዲህ በሁሉም ሰው ዘንድ የሚታወቀው ሼህ መሐመድ ሁሴን አሊ አላሙዲን ታሪክ ምንድን ነው? መልሱን በዚህ ቪዲዮ ላይ ስለምታገኙት እስከ መጨረሻው መመልከቱትን ልብ ይበሉ። እንደነዚህ አይነት በኢትዮጵያ፣ በአፍሪካ ብሎም በዓለም ዘንድ ተጽዕኖ የፈጠሩ ሰዎችን ታሪክ እንዲሁም ከዚህ ቀደም ተሰምተው የማይታወቁ ዓለምን ጉድ ያስባሉ አዝናኝና ቁም ነገር አዘል ታሪኮች ወደ እርስዎ እንዲደርሱ የ subscribe ምልክቷን ብሎም የደውል ምልክቷን በመጫን ቪዲዮውን ይጀምሩ። ሙሉ ስማቸው ሼህ መሐመድ ሁሴን አሊ አላሙዲን ይባላል። እኚህ እውቁ የኢትዮጵያ ቢሊዮነር በእናታቸው ኢትዮጵያዊ ሲሆኑ በአባታቸው ደግሞ የመናዊ ናቸው። የተወለዱት እንደ አውሮፓውያን አቆጣጠር በ1946 በኢትዮጵያ ሰሜናዊ ክፍል በምትገኘው የቆነጃጅቶቹ ሀገር ደሴ ከተማ ነው። ትውልድና እድገታቸው እንደ አብዛኛው ኢትዮጵያዊ ሲሆን ከወንድምና እህቶቻቸው ጋር ነበር እናታቸው ያሳደገቻቸው። አባታቸው ብዙውን ጊዜ የሚኖረው በመካከለኛው የመን ክፍል ውስጥ ነበር። ሼህ መሐመድ ሁሴን አሊ አላሙዲን በልጅነታቸው በጣም ንቁና ጎበዝ ተማሪ ነበሩ። የአንደኛ ደረጃና የሁለተኛ ደረጃ ትምህርታቸውን በኢትዮጵያ ተምረው ካጠናቀቁ በኋላ በወጣትነት ዕድሜያቸው ማለትም በ26 ዓመታቸው ወደ አባታቸውና የአባታቸው ዘመድ አዝማዶች ወደሚገኙበት ሳውዲ አረቢያ በመሄድ የቢዝነስ ዓለማቸውን አሃዱ ብለው ጀመሩ። በሳውዲ አረቢያ በኖሩባቸው ጊዜያቶችም የአረብ ሀገራት ደም ስር በሆነው የነዳጅ ማዕድን ስራ ላይ በመሰማራት የሀብት ጉዟቸውን ጀመሩ። ጊዜ ጊዜያትን እየወለዱ በቆዩባቸው 10 ዓመታት ውስጥ የሼህ አላሙዲን ሀብት እንደ ነዳጅ ዋጋ እየናረ መጣ። ከዛም ከዕለታት አንድ ቀን በሳውዲ አረቢያ ሪያድ በስራ አጋጣሚ ምክንያት ከአንድ ስዊድናዊ ባለሀብት ከሆነው ሊዮናርዶ ቪክስሮን ጋር በመተዋወቅና የጠበቀ ግንኙነት በመፍጠር በአውሮፓ አህጉር ወደምትገኘው ስዊድን በማቅናት የተለያዩ ቢዝነሶችን መስራት ጀመሩ። በአውሮፓም ከሊዮናርዶ ጋር የጀመሩት ጣምራ በጣም ብዙ ስኬቶችን አስገኛቸው። በዚህም ቆይታቸው በ1996 የመጀመሪያው የሆነውን የሚድሮክ brand ለመጀመሪያ ጊዜ መሰረቱ። ከዛም በመቀጠል ይህንኑ brand በኢትዮጵያና በሳውዲ አረቢያ ላይ አስቀጠሉ። በ1993 ዓመተ ምህረት ወደ ትውልድ ሀገራቸው ኢትዮጵያ በመመለስ በዛን ጊዜ ስልጣን ላይ በነበረው የኢህአዴግ መንግስት ጋር የጠበቀ ግንኙነት በመፍጠር በተለይም በማዕድን ማውጣት፣ ኮንስትራክሽንና በእርሻ ስራዎች ላይ በማተኮር የኢንቨስትመንት እንቅስቃሴያቸውን ማድረግ ጀመሩ። ሼህ መሐመድ ሁሴን አሊ አላሙዲን በአጠቃላይ ከ50 ሺህ በላይ ሰራተኞችን በስራቸው በመቅጠር በሶስት አህጉራት ላይ እስካሁንም ድረስ እንቅስቃሴ ያደርጋሉ። ታዲያ የሀብት መጠናቸው ከቀን ወደ ቀን እያደገ የመጣው ሼህ መሐመድ ሁሴን አሊ አላሙዲን በ1996 ዓመተ ምህረት ለመጀመሪያ ጊዜ በዓለማችን የሀብታሞች መዛግብት ፍሉስ magazine Top 100 ላይ በመስፈር የመጀመሪያው አፍሪካዊ ሆነዋል። እሳቸው እንደሚናገሩትም ለዚህ ሁሉ ሀብት የበቃሁት ሐቀኛና እውነተኛ በመሆን፣ ጎበዝ ሰራተኛ በመሆን እና እኔ ብቻ ከማለት ለእኛ የሚልን ዓላማ በማንገቤ ነው ይላሉ ሼህ መሐመድ ሁሴን አሊ አላሙዲን። የሚገርመው ነገር አላሙዲን ከዓለም ላይ ካሉት ቢሊዮነሮች ውስጥ በዓለም ላይ ከሚገኙት ውጪ አንዳቸውንም አያውቁም። ነገር ግን በ2017 እኚህ ቢሊዮነር የማያውቁት ዱብዳ ገጠማቸው። በሳውዲው አልጋ ወራሽ መሐመድ ቢን ሰልማን በሙስናና ግብር ማጭበርበር ተከሰው ለ14 ወራት በሳውዲ አረቢያ ውስጥ እስረኛ እንዲሆኑ ተፈረደባቸው። ከዛም በኋላ ሼሁ በሚዲያም ሆነ በማንኛውም ድረገጽ ታይተውም አይታወቁም። ታዲያ ስለ ሼህ መሐመድ ሁሴን አሊ አላሙዲን ይህንን ካልናችሁ ስለ እርሳቸው ብዙ ሰዎች ከሚያውቋቸውና ፍጹም ልብ ከማይሏቸው ታሪኮች ውስጥ አምስቱን ዛሬ ወደ እናንተ እናደርሳለን። አምስተኛ፣ ሼህ መሐመድ ሁሴን አሊ አላሙዲን በአሁን ሰዓት በሳውዲ አረቢያ ሀገር የቁም እስረኛ ሆነው ሲገኙ በቀን ውስጥ ከ4 እስከ 5 ሰዓታትን ብቻ በእንቅልፍ ያሳልፋሉ።
ከሀገር ውስጥ እግር ኳስ የቅዱስ ጊዮርጊስ ስፖርት ክለብ ደጋፊ ሲሆኑ ከአውሮፓ እንግሊዝ ፕሪምየር ሊግ ደግሞ የአርሰናል ደጋፊ ናቸው። ሼሁ የለንደኑን አርሰናል ክለብ ገዝተው የኢትዮጵያን አየር መንገድ አርማን በክለቡ ማሊያ ላይ ማድረግ ይፈልጋሉ። ሆኖም በሀገር ውስጥ የጀመሯቸው ቢዝነሶች በተለይም በግብርናው መስክ ላይ ትላልቅ የእርሻ ስራዎች ላይ በመሰማራት የኢትዮጵያን ማሳደግ የመጀመሪያው ምርጫቸው እንደሆነ ተናግረዋል። ሼህ መሐመድ ሁሴን አሊ አላሙዲን በአሁን ሰዓት ያሉበት ሁኔታ በጣም አሳዛኝ እንደሆነ በቅርብ የሚገኙ ሰዎች ምስክርነታቸውን ሰጥተዋል። ሼሁ በዚህ ዓለም ላይ ከሚገኙ ነገሮች ሁሉ ሁለት ነገር ምረጡ ሲባሉ የሰጡት መልስ በጣም የሚያስገርም ነበር። እርሱም የኢትዮጵያን ሕዝብ ሰላም እንዲሆንና ከሕዝባቸው ጋር በሰላም መኖር እንደሚፈልጉ ተናግሯል። ሼህ መሐመድ ሁሴን አሊ አላሙዲን ከነበራቸው 10 ቢሊዮን ዶላር በሳውዲው ፋሺስት ውሳኔ 8.8 ቢሊዮን ዶላር ሲወሰድባቸው 1.2 ቢሊዮን ዶላር እንደቀራቸው የመረጃ ምንጮች ይገልጻሉ። የሚያስገርመው የሳውዲው ፍርድ ቤት ያቀረበባቸው ክስ በኢትዮጵያ ሀገር በሙስና መሬት በመውረር ያለ አግባብ ሀብት በመበልጸግ የሚል ሲሆን ክሱን በጣም አስገራሚ የሚያደርገው ደግሞ በኢትዮጵያ ፈጸመ ስለተባለው ሙስና መጠየቅ ካለበት የኢትዮጵያ መንግስት እና በሀገሪቱ ፍርድ ቤት ፍትህ አካላት መሆን ያለበት ሲሆን በአምባገነኑ ልዑል ፍርድ ቤት መቅረቡ የብዙ ሰዎችን ቀልብ ስቦም ነበር። አራተኛ፣ ከህወሓትና ከመለስ ዜናዊ ጋር ጥብቅ ግንኙነት ነበራቸው። የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና ቢሊዮነሩ ሼህ መሐመድ ሁሴን አሊ አላሙዲን የጠበቀ ግንኙነት እንደነበራቸው ሼሁ ራሳቸው ሲናገሩ ተደምጠዋል። ሼሁም የመለስ ዜናዊን የእረፍት ዜና በሰሙበት ጊዜም ቀኝ እጃቸውን እንዳጡ እንባ እየተናነቃቸው ሲያወሩ ተደምጠዋል።
የሀገር መስዋዕትነትና የሀገር ልማትን ያስተማረኝ ሰው እና ቀኝ እጄን እንዳጣሁት ነው የምቆጥረው።
ታዲያ ሼሁ ከመንግስት ጋር ያላቸው ጥብቅ ግንኙነት በብዙ ተቃዋሚ ፓርቲዎች ዘንድ እንደ ጠላት የመቆጠርን ነገር አምጥቶባቸዋል። በአንድ ሰሞንም ይህ ግጥም ተገጥሞላቸውም ነበር። ስጋውን እንደ ጫት እያላመጡት ይህንን ደና ሰው ይህን አዛውንት መንግስት ሆኗል ብለው የሚያሙት በገዛ ገንዘቡ ባፈራው ንብረት ምን እንዲሰራ ነው የሚፈልጉት ተብሎላቸውም ነበር። በሳውዲ አረቢያ በእስር የሚገኙት ባለሀብት በአሁን ሰዓት በመግዛት ላይ የሚገኘው አብይ አህመድ ወደ ስልጣን ከመምጣቱ በፊት ነበር ለእስር የተዳረጉት። ታዲያ ጠቅላይ ሚኒስትር አብይ አህመድ ምንም እንኳን ሳውዲ አረቢያ ድረስ በመሄድ ለማስፈታት ቢሞክሩም እስካሁን ድረስ ሼህ ወደ ትውልድ ሀገራቸው ወደ ሆነችው ኢትዮጵያ ለመምጣት አልቻሉም። ሆኖም እርሳቸው በእስር በነበሩበት ወቅት አሁን ያለው መንግስት ሼሁ በአንዳንድ የአዲስ አበባ ከተማ ቦታዎች ውስጥ የነበሩትን ለኢንቨስትመንት አጥረው የተቀመጡትን ቦታዎች በመውሰድ የራሱን ስራዎች እየሰራባቸው ይገኛል። ታዲያ ይህ ውሳኔ ሼሁን ትንሽ ሳያበሳጫቸው እንዳልቀረ ይነገራል። ሶስተኛ፣ ሙዚቃና ውዝዋዜ በጣም እንደሚወዱና ብዙ አርቲስቶችን ጠርተው ማዘፈናቸው። ሼሁ ከቢዝነሳቸው በዘለለ ለመዝናናት ከሚጠቀሟቸው ነገሮች በዋነኝነት የሚጠቀሰው ሙዚቃ ነው። በተለይም የአማርኛ ሙዚቃ መስማት እንደሚያዝናናቸው ተናግረዋል። ለስብሰባ በግል plane ኣቸው ሲጓዙ፣ በቤታቸው ሲያርፉ የአማርኛ ሙዚቃን ይሰማሉ። ሼሁ ብዙ አርቲስቶችን በመርዳት ይታወቃሉ። ከእነርሱም መካከል በቅርቡ ለዳዊት ጽጌ recreate ለተደረጉት የድሮ ዘፈኖች ሙሉ ወጪውንም ሸፍነዋል። ከሀገር ውስጥ ሙዚቃ የጥላሁን ገሰሰ አድናቂ የሆኑት ሼህ መሐመድ ሁሴን አሊ አላሙዲን በተለይም "ኧረ እባካችሁ ስራዬን ልስራበት" የሚለው ሙዚቃ በጣም ይወዱታል። ሼሁ የሙዚቃ ፍቅራቸው ከኢትዮጵያ አልፎ የሱዳን እንዲሁም አውሮፓ እና አሜሪካ ድረስ ይዘልቃል። ለዚህም ማሳያው ዝነኛ international አርቲስቶችን ኢትዮጵያ ድረስ በማስመጣት አዘፍነዋል። በሼሁ ጥሪ ተደርጎለት ያልዘፈነ ዘፋኝ የለም ከቴዎድሮስ ካሳሁን ወይም ቴዲ አፍሮ ውጪ። ስለ ቴዲ አፍሮ ታሪክ ከዚህ ቀደም በሰራሁት ቪዲዮ ላይ ስላለላችሁ እርሱንም ተመልከቱት፣ ትወዱታላችሁ። ሼሁ ከውጪ ዘፋኞች ከቢዮንሴና ከሪሃና ጀምሮ ብዙ ታዋቂ አርቲስቶችን ሀገራችን ኢትዮጵያ ድረስ አስመጥተው አዘፍነዋል። ሼሁ እነኚህን ዝነኛ አርቲስቶች የኢትዮጵያን አዲስ ዓመት በማስመልከት በባለ አምስት ኮከቡ ሸራተን አዲስ ሆቴል እንዲሁም በተንጣለለው ሚሊኒየም አዳራሽ ሙሉ በሙሉ ወጪ በመሸፈን እንዲዘፍኑ በማድረግ ለኢትዮጵያኖች ብሎም ለዓለም የሚያስገርሙ ታሪኮችን ሰርተዋል። ለአዲስ ዓመት ከሚያደርጓቸው የሚያስገርሙና የማይረሱ ነገሮች ውስጥ የአዲስ ዓመት ብስራትን ለማሳወቅ በኢትዮጵያ ሰማይ ላይ ደማቅ የሆኑ የርችት ትርኢቶችን ማስጀመራቸው ነው። ይህም ነገራቸው በኢትዮጵያ ያሉ ሰዎችን በዓልን በድምቀት እንዲያሳልፉና የማይረሱ ትውስታዎች እንዲኖራቸው አድርጓል። ታዲያ ሼሁ ትንሽ ሞቅ ሲላቸው ከሚቀመጡበት VIP ወንበራቸው በመነሳት መወዛወዝ እንደሚጀምሩ የቅርብ የሆኑት ሰዎቻቸው ሲናገሩ ተደምጠዋል። ሁለተኛ፣ የታዋቂ አርቲስቶችን ሰርግ ሙሉ ወጪ መቻላቸው። ከልማት ባሻገር በማንኛውም መንገድ ለወገን ችግር የሚጨነቁ እንዲሁም ዜጎች በጋራ እንዲሰሩ እድሎችን የሚያመቻቹ ንጹህ ልብ ያላቸው፣ ሀገራቸውን የሚወዱ እውነተኛ የኢትዮጵያ የቁርጥ ቀን ልጅ ናቸው። ሼሁ ተማሪዎችን ወደ ውጭ በመላክ ያስተምራሉ። ከዛም ተመልሰው ሀገራቸውን እንዲያገለግሉ ቃል ያስገባሉ። በቅርቡ ለሚያገኟቸው ወጣቶች የተስፋ ብርሃንም ሆነዋል። ከእነርሱም ውስጥ በምሳሌነት የምትጠቀሰው የካልዲስ ኮፊ ባለቤት ነች። ሼሁ ከሰሯቸው በጎ ስራዎች በዶክተር አበጋዝ የተጀመረውን የመጀመሪያውን የህፃናት የልብ ሕክምና ማዕከል ከ40 ሚሊዮን ብር በላይ ድጋፍ በማድረግ እንዲሰራ አድርጓል። ለዚህም በጎነታቸው በአዲስ አበባ ዩኒቨርሲቲ የክቡር ዶክትሬታቸውን ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ እጅ ተቀብለዋል። ሼሁ ብዙ የታመሙ አርቲስቶችን በማሳከምም ይታወቃሉ። ከዛም አልፎ ተርፎ የብር ድጋፍ በማድረግ ሰርጎቻቸውንም አድምቀውላቸዋል። ከእነዚህም አርቲስቶች መካከል በምሳሌነት የሚጠቀሰው ታዋቂው አርቲስትና ጋዜጠኛ ታማኝ በየነ፣ ታዋቂው ጋዜጠኛ ሰይፉ ፋንታሁን ተጠቃሽ ናቸው። አንደኛ፣ ከታዋቂዋ አርቲስት ማህደር አሰፋ ጋር የፍቅር ግንኙነት እንዳላቸው። የሼሁና የታዋቂ አርቲስት ማህደር አሰፋ የፍቅር ግንኙነት ሀገርን ጉድ አስብሏል። በእርግጥም ምንም እንኳን የናጠጡ ቢሊዮነር ቢሆኑም ሰው ናቸውና ስሜት አላቸው። ታዲያ በዚች አርቲስት ፍቅር ጠብ ያሉት ሼሁ ማህደርን ለማግኘት ትንሽ ፈተና ቢገጥማቸውም በመጨረሻም ከእቅፋቸው ሊያስገቧት ችለዋል። ልጅም አስወልደዋታል። ውድ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው ፕሮግራማችን የኢትዮጵያ ባለሀብት ብቻ ሳይሆን ባለውለታ ስለሆኑት ስለ ሼህ መሐመድ ሁሴን አሊ አላሙዲን ታሪክ አስቃኘናችሁ። እንደነዚህ አይነት ዓለም ላይ ተጽዕኖ የፈጠሩ ሰዎች ታሪክ እንዲሁም ከዚህ ቀደም ተሰምተው የማይታወቁ ታሪኮችን ወደ እርስዎ እንዲደርሱ የ subscribe ምልክቷን ብሎም የደወል ምልክቷን ይጫኑ። ሀሳቦትንም comment ላይ ያስቀምጡልን። ሰላም ለሁላችን።